አሚን።
الحمد لله رب العالمين.
ተጎበሎን
ብስሚላህ
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እንደምንሰምታችኋል፣ እንደምንከርማችኋል? እኛ ያለን አልሐምዱሊላህ። ዛሬ የምንገኘው በረመዳን ሰባተኛው ቀን ላይ ነው የምንገኘው ማለት ነው። አልሐምዱሊላህ ረቢል ዓለሚን። አላህ ሱብሓነሁ ወተዓላ አድሎን ወፍቆ እንደዚህ ቀን ስላበቃን አላህ ሱብሓነሁ ወተዓላ ተደራራቢ ምስጋና ይገባው ማለት ነው። አልሐምዱሊላህ ረቢል ዓለሚን። ከኛ ጋር ጾሞ ከዘንድሮ ረመዳን ያልደረሱ ብዙዎች አሉና እኛ ደግሞ አላህ ሱብሓነሁ ወተዓላ ወዶ ፈቅዶና አድሎን ለዚህ ወር ስላበቃን አብቅቶንም ደግሞ እንድንጾም ስላደረገን አላህ ሱብሓነሁ ወተዓላ ተደራራቢ ምስጋና ይገባው ማለት ነው። አልሐምዱሊላህ ረቢል ዓለሚን። በመቀጠል እዚህ ጋር እንደምትመለከቱት እቃዎች አሉ። እነዚህን እቃዎች በረመዳን ወር ላይ ሰደቃ እንዳደርግላቸው ወይም ደግሞ የረመዳን ዝያራ አይነት ነገር እንዳደርግላቸው ያዘዙኝ ሶስት እህቶቼ፣ እነሱ ባዘዙኝ መሰረትም እኔ ያዘዙኝን ነገር እያደረግኩ ነው እየተገኘው ያለሁት ማለት ነው። የረመዳን ወር ማለት ያው ብዙ ጊዜ አጅር አንድ ነገር የምንሰራው ነገር አጅሩ ከሌላ ጊዜ በበለጠ እጥፍ ድርብ ሆኖ የምናገኝበት ወር ነው ረመዳን ወር ላይ ማለት ነው። ስለዚህ በዚህ ወር ላይ ደግሞ የምናደርገው ማንኛውም ኸይር ስራ ማንኛውም ነገር የሌላ ጊዜው አጅር አይኖረውም ማለት አይደለም። የረመዳን ወሩ ደግሞ ትንሽ ነገር በለጥ ይላል ከሌላ ጊዜው፣ አጅሩም ተለቅ ይላል ማለት ነው። እና እዚህ ጋር እንደምትመለከቱት 5 ኪሎ ዳቦ ዱቄት፣ 5 ኪሎ ቅንጬ፣ 3 ሊትር ዘይትና አንድ ቴምር ከአንድ ሺቲ ጋራ ለእያንዳንዳቸው አዘጋጅቻለሁ በታዘዝኩት መሰረት ማለት ነው። እንግዲህ ኢንሻአላህ ሌሎቻቸውም ይለምድባቸዋል ብዬ ተስፋ አደርጋለሁኝ። ያው ረመዳን ወር ላይ እንደዚህ አይነት ነገር መስራት በጣም ነው የሚያስደስተው። ለህሊናም እረፍት ነው፣ ለልብም እርካታ አለው፣ አላህ ዘንድም ደግሞ አጅር የሚያስገኝ ነገር ነውና የዚህ ኸይር ስራ ተካፋይ በመሆኔ እኔ በጣም ደስተኛ ነኝ። በጣም ደስ ብሎኛል ከምነግራችሁ በላይ። ያው አጅሩ ለእኔ እኔ አላደርገውም፣ ግን ካደረጉት ልጆች እኩል ወይም ደግሞ ከነሱ የሚቀራረብ አጅር ስለማገኝበት ማለት ነው። እነሱ ብሩ ቢልኩትም እኔ ደግሞ በመስራቴ አጅር አገኝበታለሁ ብዬ ስለማስብ በዚህ ስራ ተሳታፊ በመሆኔ ወይም ደግሞ ይህንን ስራ እንድሳተፍ በመመረጤ እድለኛ ነኝ ብዬ ነው የምለው ማለት ነው። ኢንሻአላህ ቪዲዮን እስከ መጨረሻ ድረስ ተከታተሉት። እናቶቻችን በዚህ በኩል አሉ ማለት ነው። መጀመሪያ ሺቶቹን ሰጣቸውና ለብሰው ፏ ካሉ በኋላ ደግሞ እቃውን ስሰጣቸው እቀርጽላችኋለሁ ኢንሻአላህ። ሺቲዎቹን ለብሰው ወደ እናንተ እስኪቀርቡ ድረስ አብራችሁን ቆዩ ቤተሰቦቼ። ያው አሁን እንደምትመለከቱት እናቶቻችን ሺቲዎቻቸው ለብሰዋል ማለት ነው። የተሰጣቸውን ሺቲ ምናልባት ሺቲውን ያለበሱት አንዳንድ እህቶቻችን አሉ። ያው ጅልባቢስ ስለሆኑ፣ ጅልባቢስ ኒቃቢስት ስለሆኑ ሻርቡን ብቻ ነው ከላይ የለበሱት ማለት ነው። ምክንያቱም ሺቲውን ለብሰው መታየት ስለሌለባቸው ሺቲው ይዘውት ይሄዳሉ ማለት ነው። የራሳቸው ነው። አሁን ቴምሩን ዱቄቱንና ዘይቱን እናከፋፍላቸዋለን። እዚህ ጋር እንደምትመለከቱት እናቶቻችን የቲም የያዙ አሉ፣ የተቸገሩ አሉ። በእርግጥ የሰው ልጅ ካልተቸገረ ወደ ውጭ አይወጣም፣ እቤቱ ላይ ይቀመጣል እና ሁላቸውም ተቸግረው ቢሆንም በዚህ መካከል ግን በእነዚህ ውስጥ መካከል ግን የቲም ይዘው ከአንድም ሁለት ከሁለትም ሶስት እስከ አራት ልጅ የቲም ልጅ ይዘው የሚኖሩ እናቶች አሉ ማለት ነው። በቻልነው አቅም ስጦታውን እናበረክትላቸዋለን ኢንሻአላህ። ያው እናንተም ይሄንን ስራ የሰራችሁ ልጆቼ የአጅሩ ተካፋይ እንደምትሆኑ ተስፋ አደርጋለሁ። ይሄንን ብቻ ሳይሆን ይሄንን ቪዲዮ አይታችሁ ተመልክታችሁ እንኳን share ያደረጋችሁ በሙሉ አላህ ሱብሓነሁ ወተዓላ ኸይር ጀዛችሁን ይመልስላችሁ ማለት ነው ኢንሻአላህ። አሁን ወደ ማከፋፈሉ እንሄዳለን። አብራችሁ ቆዩ። ዛው ይሄ 5 ኪሎ ዱቄቱ 5 ኪሎ ዱቄት ነው። ይሄ ደግሞ 5 ኪሎ ቅንጬ ነው። ይሄ ቴምር ነው። ይሄ ደግሞ ዘይት ነው። ደርሰዋል አይደል? እሺ። አሚን አሚን አሚን።
ልጆች በልጃችሁ ብሉ፣ ልጃችሁ በልጃችሁ ብሉ።
አሚን።
ልጆች ሁሉ ያላችሁ ሁሉ ይድመቁ። ረቢ ድመቁ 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 ድመቁ። እንግዲህ አዲስ ነው። አዲስ ንብረት አዲስ ሀያት።
አሚን።
ያ ረቢ ያ አላህ ያ አላህ አስቀምጠን ልጆችን ማስቀምጠን የሰጠን ልጆች አስቀምጥልን እባክህ ያ አላህ ያ አላህ ያ አላህ።
እናንተ ድምጻቸው ከፍ አድርጋችሁ ዱዓ አድርጉላቸው አንዴ።
ረመዳን ተኩበሉ ብሉ ሁሉም ግን ጂኩ
አሚን አሚን አሚን። ሁላችሁም እስኪ ለእህቶቻችን ዱዓ አድርጉላቸው፣ ለሀገራችንም ዱዓ አድርጉ። እና ደግሞ ይሄንን ነገር ሳደርግላችሁ ሌላ አንድ ላስጠነቅቃችሁ የሚገባ ነገር አለ። ይህ እቃ የሰጠኋችሁ ወስዳችሁ እንድትሸጡ ሳይሆን ቤታችሁ አስገብታችሁ ልጆቻችሁ እንድታስፈጥሩበትና ራሳችሁ
ሁላችሁም መርቁ።
የምትቀራ።
ባለፈም እንደዚህ መጥቼ አንድ ሴትዮዋ መታ ቁርጥና ሹራብ ሰጣች።
ለእሷ ማለት ነው።
ትቀራለች፣ ትምህርቷን ትማራለች።
አላህ ይጨምርላት፣ አላህ ይጨምርላት እና ማለት ነው። እናንተ አሁን ይህንን ነገር ይዛችሁ ከሄዳችሁ በኋላ ሁሌም ልጆቻችሁን ራሳችሁ እንድታፈጥሩበትና እህቶቻችን ደግሞ እናንተ ባፈጠራችሁት አጅር ለማግኘት ነው። እና ያው አንድ ሰው ሰውን ያስፈጠረ አጅር ስላለው እነሱ ደግሞ አስፈጥረን አጅር ብናገኝ፣ ስለዚህ እናንተ ደግሞ በዚህ ነገር ስታፈጥሩ ሁሌም ዱዓ አድርጉላቸው።
ሁላችሁም መርቁ።
አከፋፋይ አላርጋችሁ። የሁሉም ኢትዮጵያ የተባለ አከፋፋይ አላርጋችሁ።
የተሰማችሁ እስኪ ስማቸውን ደስታ ግለጹላቸው። ምንድን ነው የተሰማችሁ?
ደስታ ደስታ። እናንተ ደግሞ አላህ ይዝም አረሻና መንገድ አላህ ዳቦ ለዳካ መንገድ መቻላን ጃንግ መቻላን ጃንግ ታበላን ታፈቶን ሰበላኝ ሀጀ ገድከ ተወስዱም ሰበላኝ።
እንግዲህ አሁን አላህን እያመሰገናችሁ ሁላችሁም ወደ የቤታችሁ አላህን እያመሰገናችሁ አልሐምዱሊላህ። እኛ አላህ ሱብሓነሁ ወተዓላ የሆነ ነገር ሲያደርግልን ሁሉ አላህን ማመስገን። በእርግጥ እነዚህ ልጆች ሰበብ ሆኑ እንጂ አላህ ሱብሓነሁ ወተዓላ በዚህ ቀን እንደምትረዘቁ የጻፈላችሁ ነውና አላህን እያመሰገናችሁ ሁላችሁም ወደ የቤታችሁ። እሺ፣ ጀዛኩሙላህ ኸይር። ሰላም አለይኩም። ቻናሌ።
ቤተሰቦች፣ ቪዲዮን እስካሁን ድረስ የተከታተላችሁት ይመስል ነበረ። ኢንሻአላህ ቪዲዮ እንደተደሰታችሁ ተስፋ አድርጋለሁኝ። እናቶቻችን እህቶቻችን በእንደዚህ አይነት መልኩ አስደስተናቸዋል ብዬ አስባለሁኝ። በእነዚህ በተመለከታችኋቸው እናቶች መካከል ብዙ የቲም ልጆችን የያዙ አሉ ማለት ነው። አብዛኞቻቸው የቲም ልጆች የያዙ ናቸው። ስለዚህ ዛሬ ወደ ቤታቸው ሄደው የቲም ልጆቻቸውን ያስደስታሉ ብዬ ተስፋ አደርጋለሁኝ በአላህ ሱብሃነሁ ወተዓላ ፈቃድ። በእርግጥ አላህ የቀደረው ነገር ቢሆንም ግን እናንተ ሰበብ ሆናችሁ ይሄንን ነገር እንዳደርግ ስላደረጋችሁኝ አላህ ሱብሃነሁ ወተዓላ ኸይር ጀዛችሁን ይመልስላችሁ። በያላችሁበት የአላህ ሱብሃነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። ላላ ብዬ ሁላችሁንም ወዳችኋለሁ። አላህ ሱብሃነሁ ወተዓላ አገራችን ኢትዮጵያ ሰላም ያደርግልን። እናንተንም በሰላም በደስታ በፍቅር ለእናት ሀገራችሁ ኢትዮጵያ ያብቃችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።